ሰላም፣ እንዴት ናችሁ? እና የተከበራችሁ ሰዎች እንደምን አላችሁ? ዛሬ እንግዲህ የምናየው ስለ Google Drive አጠቃቀምና እንዲሁም ደግሞ ያለው ፋይዳ ነው የምናወራበት ማለት ነው። ስለ ህዳሴው ግድብም በሰፊው የምናወራበት ይሆናል ማለት ነው። አብራችሁን ትከታተሉ ዘንድ በክብር ነው የምጋብዛችሁ። እስከዛ ሰናይ ቆይታ። እንግዲህ ሁላችንም ኢሜይል እንዳለን ተስፋ አደርጋለሁ። በዚህ ነው የምትገቡ። እንደዚህ አድርጋችሁ እዚች ጋር map አለ፣ ከፈለጋችሁ እዚህ ጋር ይሄኛውን ትከፍታላችሁ። ያለበለዚያም ደግሞ አሁንም እዚቹ ጋር ትገቡና plus አድርጋችሁ ሌላ እዚች ጋር አሁን ነጠብጣቧ ላይ እዚች ጋር Google Earth የምትላለች፣ Earth ብቻ ነው የምትለው፣ እችኛዋን ትከፍታላችሁ። More ደግሞ advance ከፈለጋችሁ Google Map ን ይሄንን መጠቀም ይኖርባችኋል ማለት ነው። በጣም አሪፍ ነው። በፈለጋችሁ መንገድ ነው በምትፈልጉት ነው የሚያሳየው ማለት ነው። ስለዚህ እኔ አሁን ከዚህ በፊት እንትን ያደረኳቸው እዚህ ጋር ማለት በ 3D አለ፣ በዚህ በአኒሜሽን አለ። ከፈለጋችሁ minus እና plus እዚች ጋር አለው። ይህንን መጠቀም ትችላላችሁ፣ እንደዚህ ሰፋ አድርጋችሁ ማለት ነው። So 3D ስታረጉት እንደዚህ ነው የሚሆንላችሁ። በ keyboard ኣችሁ up እና down እያደረጋችሁ እንደዚህ በ keyboard ኣችሁ ታስኪዱታላችሁ ማለት ነው። አያችሁ አይደለም? በዚህ መንገድ መጠቀም ትችላላችሁ። እዚህ ጋር search አለች ማለት ነው። ለምሳሌ ባህር ዳር search ባረግ እንደዚህ ይመጣልኛል ማለት ነው። ባህር ዳር actually አሁን Blue Nile ጢስ አባይ ነው የመጣልኝ። የጢስ አባይ ነው። ይሄኛው በጣም በዛብኝ ይመስለኛል። Okay፣ ይሄ ነው real photograph ነው የሚመስለው በነገራችሁ ላይ። አያችሁ፣ real photograph። ይሄ ማለት ጢስ አባይ ነው። በሁለት ወገን ነው የሚሄደው ማለት በዚህኛው በዚህ በኩል የሚሄደው ወደ ግድቡ ነው የሚሄደው። ከግድቡ ደግሞ አልፎ እዚህ ጋር አለ ግድቡ እዚህ አካባቢ ነው። Power እችኛዋ ምንድን ነው የፖርቹጊዝ ፖርቹጋሎች ወይም Portuguese bridge የምትባለው ናት እችን ማለት ነው። በጣም ጠባብ ነች በነገራችሁ ላይ ካያችኋት። ይሄ ሁላ አባይ፣ ይሄ ሁላ ውሃ በዚች በእነዚህ ቀዳዳ የሚያልፍ አይመስላችሁም ስታዩ ማለት ነው። ስታዩት በጣም ነው የምትገረሙት። እኔ በአካል ስላየሁት ነው። አያችሁ አይደለም? በጣም ትንሽዬ ነች እንትኗ ማለት ነው መሻገሪያዋ። ግን ይህ ሁላ ውሃ ይሄ እንዳለ ይሄኛው ውሃ ማለት ነው አባይ ወንዝ በሙሉ እንዳልኳችሁ በዚች ድልድይ ነው የሚያልፈው ማለት ነው። በጣም ጥንታዊ ግድቦች አንዷ ነች። ከጥንታዊያን ግድቦች አንዷ ነች ማለት ይችላል። Portuguese ምን አባቱ ነው ይሄ ነገር? እሺ 100፣ እሺ ያው ይህች ናት። ይሄኛውን ትንሽ ቀነስ ስላደረግ አያቸው በጣም ጠባብ ከመሆን አንጻር የሆነ የሰፈር ወንዝ ነው የምትመስለው ማለት ነው። ነገር ግን እንዳይመስላችሁ በጣም ጥልቅ ነው። በጣም ሰፊ ውሃ ነው የሚያልፈው በዚች ድልድይ ማለት ነው። በጣም የሚገርም strategic የሆነች ቦታ ነች ማለት ነው። ወረድ እንዳለን ደግሞ በዚህ ጋር ይሄኛው ተቀንሶ የሚያልፈው ማለት ነው። ከላይ ከጢስ አባይ ጀርባ ተቀንሶ የሚያልፈው እዚች ጋር ተርባይኖች ላይ ያሉ ማለት ነው። ኤሌክትሪክ ጢስ አባይ hydro electric station ኑ ይሄኛው ነው ማለት ነው። በዚች ምን ያህል ኤሌክትሪክ እንደሚያመነጭ exactly እርግጠኛ አይደለሁም፣ ግን ይሄኛው ነው power station ኑ ማለት ነው። እንግዲህ እኛ የፈለግነው ስለ አሁናዊ የኢትዮጵያ ህዳሴ ግድብ አሁናዊ መረጃ ነው ማየት የፈለግነው ማለት ነው። ጢስ አባይን አየን ማለት ነው። ምንም አያሻማም። ጢስ አባይ ይኸው ነው። በነገራችሁ ላይ እዚህ ጋር በጣም የሚያስፈራ የፍርግርግ የብረት ረጅም፣ በጣም ረጅም የሆነ የብረት ድልድይ አለ ማለት ነው። እዚህ ጋር አህዮች ምናምን ዘና ብሎ ይሻገራሉ።
እናንተ ግን አዲስ ከሆናችሁ በጣም በጣም ነው የምትፈሩ። ምክንያቱም ይሄ ያለው ወንዝ ከስር የአባይ ገባር ማለት ነው። በጣም ጥልቅ ነው። ወደ ታች ስታዩት በጣም የሚያስፈራ እይታ ነው ያለው ማለት ነው። ከዛ አንጻር ለመሻገር ለመጀመሪያ ጊዜ ይከብዳችኋል። እኔ ራሴ ተንቀጥቅጬ የተሻገርኩት ማለት ነው። ይሄንን በሁለት መንገድ ነው የምትሻገሩት ማለት ነው። ይሄኛውን በጀልባ ትሻገራላችሁ። አይ ካላችሁ ግን ቅድም ባሳየኋችሁ በዚች በትንሿ ማለት ነው። በዚች ጋር አድርጋችሁ ይሄ በዚች እንደዚህ ዳር ዳር ይዛችሁ መንገድ ይዛችሁ አየር ትሻገራላችሁ በዚች ድልድይ ማለት ነው። ከዛ ወደ ጢስ አባይ ትሄዳላችሁ። በጣም ደስ የሚሉ ሰዎች ናቸው እዚህ አካባቢ ያሉ ልጆቹ በጣም perfect ናቸው። ፎቶግራፍ ሲያነሱ የ communication skill ኣቸው በጣም የሚገርም የሚገርም ማለት ነው። ጋሼ ነው የሚሏቸው ብዙዎች። ጋሼ ምንድን ነው ብዕር ነው ቢሮ ይሁን ብቻ እንደዚህ እስክሪብቶ ለማለት ሌላ ቋንቋ አለው። እሱ ነው ብዙ ጊዜ እስክሪብቶ ነው የሚሰበስቡት። የሚሸጧቸው ነገሮች አሉ። የአንገት ሻርፖች፣ ይሄ አረንጓዴ፣ ቀይ፣ ቢጫ ያለባቸው። እኔም ከዛ 7-8 ዓመት አካባቢ የገዛኋት አንድ አለች ለማስታወሻ ማለት ነው። የቀኑ የቅዱስ ሚካኤል ቀን ነበረ እዚች ጋር ማለት ነው። እዚች መንደር ላይ ገብተን ጥሩ ጠላ ጠጣን። እንዲሁም የሚገርም እንጀራ፣ ጤፍ እንጀራ ነው፣ በአዋዜ ነገር ነው ተለውሶ የሚገርም በቃ እላይ በላይ እየተጨመረልን የበላ ነው ማለት ነው። ይሄ ቁልቁል አባይ ተውረግርገው ሲገባ ነው። እንደምታዩት እንደዚህ ሜዳ ይመስላችኋል፣ አይደለም ግን ቆይ አሽከርክሬ ላሳያችሁ። ልክ እንደዚህ ነው እይታው የሚሆነው። በዚህ በኩል ተራራ ነገር አለ። ይሄ በጣም ጎድጓዳ ነው። ወደዚች አካባቢ ነው እንትን የምትሉ ማለት ነው። አያችሁ ተራራው ረጅም ተራራ በዚህ በኩል አለ። ይሄንን አይተን ጎብኝተን ምናምን ከዛም ደግሞ ወደ ጣናም ሄድን። ጣና ሐይቅንም እንዲሁ እዚህ ጎበኘን ማለት ነው። ክቡራን ተመልካቾቻችን ይህ እንግዲህ ውቢቷ ባህር ዳር ከተማዋ እች ናት ማለት ነው። እዚህ ጋር ዘጌንም ጎበኘን። ሌላም ክብራም ገብርኤልም ይህንን ማየን። በጣም አሪፍ ቆይታ ነው የነበረው። የሚገራርሙ የኢትዮጵያ ቅርሶች ያሉበት ገዳም ነው ማለት ነው። እኔ ካየሁት እንደው ካነበብኩት በላይ ልቆ ነው ያገኘሁት ማለት ነው። በጣም የሚገርም መንፈሳዊ ቅዱስ ቦታ ነው። ላላያችሁም እንድታዩ ነው መጋብዛችሁ። በዛው አጋጣሚ ደግሞ የባህር ዳር የሰዎቹ ባህሪ፣ የሰዎቹ አኗኗር፣ የፈለገ ባላገር ሁን፣ የፈለግከውን ልበስ፣ five star ሆቴል ምንም ምንም ሳትደረግ፣ ምንም ሳትጠየቅ፣ ከየት ነህ ምናምን ሳትባል፣ የለበስከው ልብስ አይመጥንም ሳትባል፣ ሰው በሰውነቱ ብቻ ሰው በመሆኑ ብቻ የሚከበርባት ከተማ እንደሆነችም ተገንዝቤያለሁ ማለት ነው። ውቢቷ ባህር ዳር አንድ ሳምንት ቆይታ የነበረኝ በጣም ብዙ ገጠመኞች አሉኝ። በጣም ደሳስ የሚሉ ሊያስተምሩ የሚችሉ የአካባቢው ሰው ማህበረሰብ ተባባሪነት እንዲሁ በቃ ከ8-7 ዓመት በፊት ይመስለኛል የሄድኩት እና ጥሩ ቆይታ ነው የነበረን። ሰብሰብ ብለን በመስሪያ ቤት ነበር የሄድነው። በዚሁ ይሄኛውን አይተን ወደ ላይ ይህንን ሁለቱንም ነው የጎበኘናቸው። አጭር መንገድ ያኔ ገና መንገዱ እየተሰራ ነበር I think ይመስለኛል። በጣም ቆንጆ ጊዜ ነበረን ማለት ይቻላል። ሁለቱንም አካባቢዎች በደንብ ነው ያየናቸው። በህይወቴም ላያቸው የምፈልጋቸው ሰዎች አካባቢዎች ነበሩ። እናም ከሞላ ጎደል ይህንን አይቻለሁ። ጎንደርንም እንደዚሁ አይቻለሁ። የቀረኝ ሌሎች ላሊበላ፣ አክሱም እንዲሁም ደግሞ ሶፍ ዑመር እንደዚሁ ባሌ ተራሮች እንደዚሁ አርባ ምንጭ አካባቢ ያው ሐዋሳንም ላንጋኖንም አይቻለሁ። ግን በመጠኑ እነዚህ አሁን ይቀሩኛል ማለት ነው። ዋልድባ፣ ደብረ ዳሞ፣ ግሸን፣ ደብረ ከርቤ እነዚህን ማየት እፈልጋለሁ። ወደ ሞጋም መንዝ አካባቢ እስከተወሰነ እስከ ዘበር ገብርኤል ሄጃለሁ። ግን ተወሰነ ደግሞ ማየት ያስፈልጋል። በነገራችሁ ላይ ይሄው አባይ ማለት እንዴት ጎጃምን እንደሚዞር ላሳያችሁ እፈልጋለሁ። ይሄ ቢጫ መስመር ናይል ወንዝ ነው። እንዴት እንዴት እንደሚዞራት ሙሉ ጎጃምን ይዞራል ማለት ይቻላል ማለት ነው። ዙረት ነው።
አያችሁ፣ ይሄ ባለፈው ላይ እንደዚህ እንዳይጠፋኝ ብዬ ቢጫ ያደረኩት ነው ማለት ነው። Look፣ ለምንድን ነው እንደዚህ ያደረኩት? የሆነ የኢትዮጵያ ህዳሴ ግድብ ለማየት ነው በዛው ማለት ነው። የኢትዮጵያ ህዳሴ ግድብን ለማየት ነው። ያው በምናብ ነው እየሄድን ያለ ነው። በዛውም አሁን ያለበትን ሁናቴ፣ Blue Niles እንግዲህ አባይ ነው። አሁን እየደረስን ይመስለኛል ጉባ። Yeah፣ ደርሰናል። Already ይሄ አባይ መተኛት የጀመረበት ውሃ ነው። ይሄ እንግዲህ እንደምትመለከቱት ከዚህ ጀምሮ በጣም እስከ 200 ኪሎ ሜትር ነው የተባለው። ያው ይሄ ነው ግድቡ። Here is፣ ይሄ ነው ግድባችን። ግድቡ የኛ ነው፣ ግድቡ የኔ ነው ብለን እያንዳንዱ ኢትዮጵያዊ ሳይኖረው ከኪሱ አዋጥቶ በተባበረ ክንዱ የገነባው ታላቁ የኢትዮጵያ ህዳሴ ግድብ ይሄ ነው። እንግዲህ አሁናዊ እይታው ማለት ነው። ይሄ finalized ሆኖ እርግጥ ይሄ map ወይም ቀደም ትንሽ ወራቶች ወይም exactly ተነስቶ ሊሆን ይችላል። የተወሰኑ ወራቶች ነው የሚለያዩት። በጣም border ላይ ነው ማለት ይቻላል ሱዳን ጋር። እና ይሄ እንዳለ አጋጣሚ ክረምት ላይ መሰለኝ የተነሳ እንዳለ ሙሉ አረንጓዴ ነው። ከውሃው መለየት አልተቻለም። ይሄው እንግዲህ ውሃ ውሃ ያለበት ያስታውቃል። ይሄ እንደምትመለከቱት ማለት ነው። እጅግ ግዙፍ ነው ውሃው ማለት ነው። ብዙ እንትኖች island ኦች ወይም ደሴቶች ተፈጥረዋል። ሰዎች እያንዳንዳቸውን የራሳቸው ስም እየሰጡ ነው። አባይ ግድብ፣ የተለያዩ እንትኖች ይሰጣሉ። ስመኘው ደሴት የሚሉ አሉ። በጣም ብዙ ደሴቶች ተፈጥረዋል እንዳልኳችሁ እዚህ ጋር ማለት ነው። አያችሁ አይደለም? ብዙ ሰዎች እንግዲህ አባይ ብቻ ይመስላችኋል ሱዳን የሚገባው፣ ግን በጣም በርካታ የኢትዮጵያ ወንዞች ባዳ ናቸው ማለት ይቻላል ማለት ነው። የሰሜኑ የሀገራችን ክፍል ጨምሮ የሚሄዱ አሉ። እነ አንገረብ፣ እነ ዛሬማ፣ እነ ሌሎች፣ እነ ተከዜ፣ እነዚህ ወንዞች ኢትዮጵያ ውስጥ ተነስተው፣ ከኢትዮጵያ ተነስተው ተከዜ ግማሽ ከነ ላሊበላ፣ ከሰቆጣ፣ ከዋግ ኽምራ፣ ከደቡባዊ ትግራይ አብዛኛው ውሃ ከነዚህ አካባቢዎች ነው ተውጣጥቶ የሚሄደው። ሰሜን ተራሮች አካባቢ ነው ተከዜ ውሃ አብዛኛው የሚጠራቀመው ማለት ነው። ሁሉም የየራሳቸው ገባር ወንዞች አሉ። አያችሁ አይደል? እንግዲህ ይችኛዋ ይሄ ከባህር ዳር ተነስቶ የት ካርቱም እዚህ ድረስ ያለው የአባይን ጉዞ ነው። ይሄኛው ቢጫው እንደዚህ ማለት ነው። ይሄ ክቡ ጎጃምን እንዴት ዞሮ ከጣና እንደዚህ በአቋራጭ መሄድ ቢችል ምን ያህል ሀገር እንደ አያችሁ አይደል? ቀጥታ በዚህኛው በአገው ምድር ይሄ መራዊ አድርጎ ምናምን እንደዚህ ቀጥታ እዚህ ጋር ቢገባ ምን ያህል አቋራጭ እንደሆነ አያችሁ አይደል? በጣም ቅርብ ነው። በቋሪት ምናምን በቡሬ አድርጎ ልክ እዚህ ጋር አባይ እዚህ ቢቀላቀል ምን ያህል መንገድ እንደሚቀንስ አያችሁ አይደለም? እዚህ በብዙ ይሄ በባህር ዳር ይሄ ምንድን ነው ወደ መካነ ሰላም ጭምር የሄደ ወደ ዓለም ከተማም ለመድረስ ትንሽ ነው የቀረው፣ ወደ መራቤቴ ምናምን ማለት ነው። እና ወደዛም ለመሄድ አምሮት ነበረ፣ ወደ አጅባር ማለት ነው።
ባጀባር ወደ ደሴ ለመሄድ ማለት ነው። እሱ ግን ዞሮ በዚህ በኩል አድርጎ ማለት ነው በደብረ ማርቆስ፣ ደጀን፣ ወደዛ ቢቸና፣ ደብረ ወርቅ ወደዛ እነዛን መሀል አድርጎ እነ ደብረ ማርቆስ እና አማኑኤልን በሙሉ እነ ፍኖተ ሰላምን አብዛኛዎቹን ከተሞች የጎጃም ከተሞች ሀገር በሙሉ ይሄ ከቦት ነው የሚሄደው የአባይ ወንዝ ማለት ይቻላል ማለት ነው። Now አሁን target ኣችን አባይ ወንዝን ነበረ። So የት ነው የሚገናኘው ማለት ነው? እዚህ ጋ እንዳያችሁት ሌሎች ወንዞችም አሉ። አትባራ ምናምን፣ አንገረብ፣ ተከዜ አንድ ላይ ሆኖ አትባራ ይመስለኛል የሚባሉት እዚህ ጋር ካርቱን ተገናኝቶ ማለት ነው። ለምን ተከዜ ነው ራሱን ከሁመራ አንጀምርም? ሁመራ look፣ ሁመራ ችናት እንግዲህ የበረሃዋ ገነት የምትባለዋ። አያችሁ፣ ይሄ የተከዜ ወንዝ መሀል ከተማዋን ወደዛ አድርጎ ሙሉ ለሙሉ በከተማ በኩል ነው የሚያልፈው ማለት ይቻላል ማለት ነው። የከተማዋ አመሰራረት አባይ ማን ነው ልክ እንደ ካርቶን አባይ ወንዝ ላይ የተመሰረተ ነው ማለት ነው። የሁመራ ከተማ አያችሁ አይደል? So ይሄ በደፈረሰ ውሃው በሞላ ጊዜ ነው ሳተላይቷ ያነሳችው ማለት ነው። አያችሁ፣ ይሄ ነው። ይሄ የት ነው የሚገባው ካላችሁ ይሄ ወንዝ ማለት ነው። መነሻው ነገርኳችሁ ከሰሜኑ የሀገራችን ክፍል ነው። ከአማራ ክልል፣ ከትግራይ ክልል እንደዚህ ተወጣጥቶ ነው የሚገባው ይሄ ውሃ። So ይህንን ተከትለን ብንሄድ አያችሁ አይደል? እዚህ ጋር color ኡ ይቀይራል። ገርማችሁ ልክ ሱዳን ሲገባ ውሃ ራሱ አይመስልም። እዚህ ጋር ነጭ እንዳፈሩ ነው የሚሆነው። ይሄዳል ተከዜ River ነቱን እስከሚያቆም ድረስ። ይሄ በነገራችን ላይ ቀላል መስላችሁ በጣም አሪፍ የሆነ አካባቢያችን ላይ ቁጭ ብለን ልክ እንደ ነጮቹ ቀድሞ የማጥናት ስልት ነው ይሄ። ቀድሞ ቦታዎችን ከመሄዳችን በፊት ቀድሞ በአካል እንደማየት ነው ይሄ ማለት ነው። ትንሽ ለዚህ ላድርገውና look፣ still ተከዜ River ነው የሚባለው ማለት ነው። ስለዚህ ሱዳን አልገባንም ማለት ነው። የአካባቢው ይሄ መሬቱ ምናምን ሲለያይ reflect ያደርጋል መሰለኝ። ሳተላይቷንም ሌላ color ነው የሚሰጠው። ይኸው እንግዲህ የሀገራችን ለም አፈር ነው ይዞ የሚሄደው ይሄ። አሁን ግን ለም አፈር የለም። ይሄ አሁን የህዳሴ ግድብ ላይ እንዳያችሁ ንጹህ ውሃ ነው ወደ ግብጽ የሚሄደው። በነገራችን ላይ ለእነሱ disadvantage ም አለው advantage ም አለው። Disadvantage ኡ ምንድን ነው? አፈር ቀርቶባቸዋል። ግድቦቻቸው በደለል አይሞሉም። አንድ advantage ነው። እንደዚህ በየጊዜው የሚያደርሰውን የጎርፍ መጥለቅለቅ ሱዳን የነበረው በጣም በትልቁ ቀንሶታል ማለት ይቻላል። ይሄ ሁላችሁ እንግዲህ እዚህ ጋር በተከዜ ወንዝ ላይ ምን አላት ማለት ነው? ሱዳን ግድብ አላት ማለት ነው። በጣም ያልተነገረላት ትልቅ ግድብ አያችሁ፣ በጣም ብዙ የሆነ ግድብ አላት ማለት ነው። እነሱ ጸጥ ብሎ ነው እንጂ በጣም ብዙ ግድብ አላት ነው። አያችሁ አይደለም? እዚህ ጋር ይኸው ተከዜ River እያለ ነው የመጣው። ከዚህ በኋላ ግን ይቀየራል ማለት ነው። አትባራ ፕሮጀክት የሚባል ነው ይሄኛው ማለት ነው። አያችሁ፣ ከዚህ በኋላ ምንድነው የሚባለው? እዚህ ጋር እያችሁ አይደለ? እዚህ ጋር አትባራ እየተባለ ነው የሚጠራው ተከዜ ወንዝ ማለት ነው። አያችሁ። ከዛ ይሄ ደግሞ ሌላ ማን አለ እዚህ ጋር? ይሄ ደግሞ አንገረብ ነው ይመስለኛል ሳስበው። አትባራ አትባራ ነው ይሄ እንግዲህ የሚባለው። Okay፣ ተከዜና ይሄው ተከዜና አትባራ አንገረብ ነው የሚገናኙበት እዚህ ጋር ማለት ነው። አትባራ፣ ይሄም አትባራ ይላል። ሁለቱም አትባራ ነው የሚባሉት እንዴ? ቆይን ማወቅ አለብን። እሺ፣ ይሄ ከሁመራ እስከዚህ ያለው ተከዜ። እሺ፣ እዚህ ድረስ ተከዜ River እየተባለ ነው የሚጠራው። ማለት እነሱ የራሳቸው ይጠራሉ፣ ግን map ኡ ላይ ተከዜ እያለ ነበረ። ይሄ ግድቡ ነው። ከዛ ደግሞ እዚህ ጋር ይሄ አትባራህ ነው እየተባለ የመጣው ከላይ ጀምሮ። So አትባራህ የሚባለው ወንዝ የትኛው ነው? እስቲ እንየው። Okay፣ ይኸው ይሄ አትባራ አባይ ናይል ጋር ተገናኘ እዚህ ማለት ነው። ከተማዋ ራሱ አትባራ ነው ስሟ። እሺ፣ እንደርስባቸው የለ እንዴ? ሌላ ወንዝ አለ። ኤርትራ። ከኤርትራ የሚቀላቀላል። I don't know ይሄ ምን ጋሽ River ነው እሱ። ጋሽ River የሚባል ነው ይሄ ራሱ ከወደ ኤርትራ የሚቀላቀል ነው ተከዜን ማለት ነው። Okay። አዎ፣ አንገረብ ይኸውና፣ አንገረብ ማለት ይሄ ነው። ስለዚህ አንገረብ ደግሞ ከየት ነው የሚነሳው? አንገረብ ከየት ነው መነሻው? ይሄኛውስ አትባራ still። ይኸው አንገረብ ሱዳን። አንገረብ እንዴ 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 ትግራይ ድረስ የሚሄድ ወንዝ ነው። ትግራይ፣ አምሃራ። ይህ የት አካባቢ ወንዝ ነው ይሄ? ሶሮና ሶሮቃ River ነው የሚለው እዚህ ጋር ደግሞ ሶሮቃ River። እሺ።
ዳንሻ ገባን። አያችሁ ሶሮቃ ከተማውን በወንዙ ላይ የተመሰረተች ማለት ነው። ሶሮቃ rivers ታች ወርዶ አንገረብ ነው ማለት ነው። ሶሮቃ በስመ አብ ልምላሜ ገባኝ። ተራሮች ላይ ገባን። በቃ እዚህ ጋር ሰሜን ተራሮች በለው ከነዚህ አካባቢዎች የሚነሳ ወንዝ ነው። አያችሁ በቃ ጠፋ። ይኸው በቃ ትንሽ ነው ያለው እዚህ ጋር ይኸው በቃ ትንንሽ ወንዝ ከዚህ አካባቢ ይነሳል። በለው መልክዓ ምድር ትጠላለህ። ተራራውን ራሱ ተካፍሎታል። ግማሹ አማራ ይላል፣ ግማሹ ትግራይ ይላል። ከተማ ንጉስ ይሄው እንግዲህ አንገረብ ታች ወርዶ አንገረብ ነው። በሁለት ነው የሄደው ይሄኛው። ይሄኛውን ምንድን ነው ይሄስ? ይሄ ስም የለውም። ይሄ አሁን ከተከዜና ከአባይ ውጭ ማለት ነው። ኢትዮጵያ ያሏት ወንዝ በጣም ብዙ ያልተነገረላቸው ወንዞች ግን ትላልቆች ናቸው። ስለዚህ ይሄ ደግሞ ከጸገዴ አካባቢ ከሁለት መጥቶ ነው የሚቀላቀለው። ጸገዴ ይላል እዚህ ጋር ዳንሻ አካባቢ አያችሁ፣ ከዚሁ አካባቢ ነው የሚሄደው። ይሄም ሰው አንድ ላይ ምን ይባላሉ? እዚህ ከታች ሱዳን ወርዶ አንገረብ አንገረብ አያችሁ አይደል? እቺ ከተማ የት ነች? አቡነ አረጋዊ church አንገረብ። ይሄ ወንዝ በጣም ትልቅ ወንዝ ነው። ይኸው ይሄ ሁላ እንግዲህ አንጠቀምበትም፣ ጥሎ ነው የሚሄደው። ይኸው ሱዳን ድረስ ይሄዳል ማለት ነው። ከሱዳን በኋላ የት ይሄዳል መሰላችሁ? አዎ ይሄኛው ተከዜ ነው። ይሄ ተከዜን እንዳሳየኋችሁ ማለት ነው። አያችሁ። ከዛ በኋላ የት ይገናኛሉ ማለት ነው? ከቅድም ወንዙ ጋር ከአንገረብ ጋር አያችሁ። እሲ አንገረብ ግን ሁለት ነው ያለው። ሁለት አንገረብ ነው እንደ እናንተ ወይስ ተነጣጥሎ መጥቶ ነው? ገርሞኛል። እኔ ግን ወደዚህም አንገረብ ይላል፣ ይሄኛው ድረስ አንገረብ ነው የሚለው። አንገረብ rivers እንዴ በጣም እንትን ነው ውዝግብ። ይሄ maps mistake ም አለው። እሺ ይሄኛውስ ምንድን ነው የሚባለው? ይሄ ስም አያወጣም እንደዚች ጋር Get information። ይሄ latitude ነው ብቻ ነው የሚነግረን። Anyways ይሄ አያጣላንም። ዋናው target ኣችን ምን ያህል ሀብት እንዳለን፣ ምን ያህል ወንዞቻችን ሀገር አቋርጦ እንደሚሄዱ look፣ ተከዜ በዚህ በኩል ያልፋል። አይቻልም። ተያይዞ የት እዚህ ጋር አንገረብ እዚህ ጋር ይኸው እንዳልኳችሁ ይሄ ከሁመራ ተነስቶ እዚህ ጋር ድረስ ይሄዳል። አንገረብ ይሄው በዚህ በኩል አድርጎ የት ይሄዳል ማለት ነው። እዚህ ጋር ይወርድ ይወርድና አያችሁ ሁለቱም አንገረብና ተከዜ ወንዝ የት ይገናኛሉ ማለት ነው? እዚህ ጋር ከአባይ ጋር ማለት ነው። ይህን save ላረገው ሌላ ጊዜ እንዲጠቅመኝ ማለት ነው። ከዛ ይሄ አያችሁ እንዴት እንዴት እንደሚገናኙ። ይሄኛውንም ባስረዝመው ማለት ነው እንደዚህ ልክ እንደ አባይ ባከበው እዚህ ድረስ ነው፣ ከላይ ድረስ ነው የሚመጣው፣ እስከ ተከዜ መነሻዎች፣ እስከ ማይጨው ተራሮች፣ እስከ ሰሜን ተራሮች ድረስ፣ እስከ ላሊበላ ተራሮች ድረስ ያለው፣ እስከ ዋግኽምራ ያሉትን ድረስ ባሰምረው ልክ ሊገጥሙ ትንሽ ነው የሚቀራቸው ማለት ነው። እንትን ተከዜ ይረዝማል እንደውም ባነሳስ ማለት ነው። በጣም ረጅም ነው ተከዜ። ለምሳሌ ያህል ዝም ብዬ አንዱን ወንዝ ይዤ ብመጣ ለምሳሌ ከኬት ልበላችሁ፣ ከአላጄ ከዚህ ጋር አንድ ወንዝ አለ። ሁለት ወንዞች አሉ የማውቃቸው ማለት ነው። ይሄ አላጄ ማለት እንግዲህ አምባ አላጄ ጦርነት ካስታወሳችሁ ይሄ ነው ተራራው። በስሩ ያለች ከተማ ነች። ይችኛዋ ደግሞ አላጄ ማለት አድሼሁ ትግራይ። እንዴ ወዴት ወዴት ነው የሚወስደኝ? Okay፣ ሙሉ የትግራይ አካባቢን ብቻ ነው የሚያሳየኝ። ይሄኛው ቀይ ቀይ የተሰመረበት ማለት ነው። እንደዚህ የዞረች ነች የትግራይ ካርታ እንደምትመለከቱት ማለት ነው። ይህ ያከበበው ድረስ። እሺ፣ ለምሳሌ እኔ የፈለግኩት እሺ፣ አክሱም፣ ሐውዜን፣ አንድ ጉዳይ። ተከዜ ራሱ ነው ይሄ ያያችሁ አይደል? ይሄ ማለት ተከዜ ግድቡ ራሱ ነው። ይሄም ቀላል ውሃ አይደለም የያዘው፣ በጣም ብዙ ውሃ ነው የሚይዘው ማለት ነው። ተከዜ ጥልቅ የሆነ ሸለቆ ውስጥ የተገነባ ግድብ ነው። ይኸው ኃይል ማመንጫ፣ hydroelectric ማመንጫ ነው። So ይሄን ተከዜን ተከዜ ሊያስብሉ የቻሉት ወንዞች ከነራስ ዳሽን ይሄዳል፣ ከነዚህ ተራሮች ይሄዳል። እኔ ቅድም እንዳልኳችሁ ግን ምንድን ነው ማለት የፈለግኩት፣ እሺ፣ ሻበርገሌ፣ ቦራ፣ okay፣ በቃ ይኸው ከማይጨው ልነሳና ከዛ ምን ያህል የተከዜ ወንዝ ገባር እንዳለ እናሳያችኋለሁ ማለት ነው። እሺ፣ እዚህ ጋር አንድ ወንዝ አለ። ይሄ ቦራ የምትባል ትንሽ ከተማ። ይሄ ወንዝ በቀጥታ የት ይሄዳል ማለት ነው? ተከዜ ወንዝ የሚቀላቀል ነው። ይሄ መነሻው የት ነው? እንዳልኳችሁ ከደቡባዊ ትግራይ አካባቢ በጣም ተራራማና ይሄ ደጋማው አካባቢ በጣም ከፍተኛ መጠን ያለው ውሃ ይዞ የሚወርድ ነው ማለት ነው። አያችሁ፣ እዚህ ጋር በቃ ይኸው የራያ ቆላማውና ደጋው የሚለየው ከዚህ ተራሮች ይሄኛው ከትግራይ ትልቁ ወይም ረጅሙ ተራራ የሚባል ነው። ጽበት የሚባል ተራራው ይሄ ማለት ነው። የታለ ይሄ? I think ይሄ ነው ጽበት፣ ረጅሙ ተራራ የሚባል ይሄ ነው ጽበት የሚባለው ተራራ ማለት ነው። Okay፣ እምባ ጽበት ይሄ ነው። እንትኑ ላይ አልጻፉበትም፣ አናቱ ላይ አይደለም የጻፉበት፣ ግን ዞሮ ዞሮ ይሄ እንዳልኳችሁ እችኛ ክሳድ ጉዶ የምትባል ትንሽ የኢትዮ ቴሌኮም ረጅም ማማ ያለባት፣ በጣም በብዛት ባህር ዛፍ ያለባት አካባቢ ነች። እቺ ደግሞ ሜዳ አይባ ሜዳ ይባላል። በጣም ውብ የሆነች አካባቢ ነች። አመት ከአመት ይሄ ሜዳ ለምለም ነው ማለት ይቻላል። አጋጣሚ ፎቶ አላረኩበትም እንጂ ፎቶ ብታዩ በጣም የምታምር አካባቢ ነች። በጣም ቀዝቃዛ ነው በጣም። እና ይቺ ወንዝ እቺ አያችሁ አይደል? ይሄ ውሃ እችኛው ማለት ነው። ሂዳ ሂዳ በጣም ብዙ ሆና ማለት ነው። ብዙ ወንዝ ሆና ውሃ ሆና የት ሄዳለች የት ሄዳለች መሰላችሁ? አያችሁ፣ እዚህ ጋር እየተጠራቀመ ከዚህ አካባቢ እንዳለ ሄዶ ሄዶ አላጄ ማለት ይሄ ነው ተራራው ማለት ነው። እምባ አላጄ፣ አላጄ ማለት ይሄ ነው። እቺ ደግሞ አድሼሁ የምትባል። ስለዚህ እዚህ ጋም ደግሞ ሌላ ምን አለ ማለት ነው። ልክ እንደዛኛው ወንዝ ትልቅ ወንዝ አለ ማለት ነው። አመት ከአመት የማይደርቅ ወንዝ ነው ይሄኛውም። ይሄኛውም ቀጥታ የት ይሄዳል ማለት ነው? ከዚህኛው ወንዝ ጋር፣ ከዚህኛው ጋር ማለት ነው። ከዚህኛው ጋር ይገናኛል ማለት ነው። በጣም በመሀል ያለው ተራራ ነው የሚለያቸው፣ ትይዩ ናቸው ማለት ይቻላል እንደምትመለከቱት። እሺ፣ አሁንም zoom ላድርገውና እሺ፣ ትይዩ ነው። ይሄ ቅድም እንዳሳየኋችሁ። ሌላውም በዚህ ምን አለ ማለት ነው። ልክ እንደዛኞቹ ወንዞች ትልቅ ወንዝ እዚህ ጋርም አለ። ይሄ አያችሁ፣ በጣም ግዙፍ ወንዞች ናቸው ከዚህ አካባቢ የሚሄዱት። ከዛ almost አብዛኛው ይሄ ድንበር ነው የዋግ ኽምራና የትግራይ center የሆነች በጣም ታሪካዊ ቦታ ነች ማለት ነው። ይሄ አናቷ ላይ ምን አለች ማለት ነው? ቅድስት ድንግል ማርያም ቤተክርስቲያን አለች ማለት ነው። እዚችኛው አናቷ ላይ ማለት ነው። በገመድ ነው የሚወጣው አብዛኛው ጊዜ፣ በእንጨት ርብራብ ነገር እንደዛ ነው የሚወጣ። አሁን እንኳን ያስተካከሉት ይመስለኛል። እና አንደኛው ወንዝ በዚህ በኩል ይሄዳል፣ አንደኛው በዚህ በኩል ይሄዳል ማለት ነው። ይሄ አሁን ዋግ ኽምራ ክልል ገባን ማለት ነው። ዋግ ኽምራ አካባቢ ዞን ገባን ማለት ነው። So አሁን ያልኳችሁ ወንዞቹ ሶስቱ የት ይገናኛል ማለት ነው? አንደኛው በዚህ ጀርባ መጣ፣ አንደኛው በዚህ መጣ፣ አንደኛው እዚህ ጋር መጣ። አያችሁ አይደለም? እዚህ ጋር በጣም ግዙፍ የሆነ ሐይቅ ይፈጥራሉ ማለት ነው። እዚህ ጋር ውሃ ይፈጥራል፣ እንትን ወንዝ ይፈጥራሉ ማለት ነው። አያችሁ? Look፣ ይኸው የት እንደተገናኙ አያችሁ አይደል? ይሄኛውም ትልቅ ወንዝ ነው፣ ያኛውም ትልቅ ወንዝ ነው። በጣም ግዙፎች ናቸው። እሺ፣ የት ይገናኙ አልኳችሁ? እዚህ ጋር ሁለቱም እዚህ ጋር ሲገናኙ፣ ሶስተኛው ደግሞ የት አለ? እሺ፣ ሶስተኛው እዚህ ጋር ወረድ ብሎ ቆይ፣ እዚህ ጋር ተገናኙ አልኳችሁ። እዚህ ጋር አንድ ሁለት ሶስተኛ ሌላ ደግሞ በዚህ ጋር ሌላ ወንዝ ይመጣል። እዚህ ጋር ይገናኛሉ። በጣም በርካታ ወንዞች ይገናኛሉ። አያችኋል። አንዱ እዚህ ጋር ይገናኛል። ከዛ እንደዚህ ተያይዞ ሌላ ስም ይኖራቸዋል ማለት ነው። እዚህ አካባቢ ይሄኛው ካርታ እንዳጋጣሚ ምንድን ነው ስም አያወጣም ይመስለኛል። በዚህኛው ካርታ እስቲ ቆይ እሺ እንዴ የት አውሮፓ ገባሁ እባካችሁ። ይሄ በስመ አብ የሚያምር ሀገር ነው የገባሁ እናንተ። ይሄ በስመ አብ ወልድ ሳሎን ቸለና እንዲህ የሚባል ሀገር አለ እንዴ? እኔ እኮ ኧረ ተው ቸለና እሺ ቦራ ቅድም የነበርኩበት ቦታ እኮ እንዳይጠፋኝ ብዬ ነው። ይህ አኒሜሽኑ የት ሀገር ነው? በስመ አብ ወልድ አኒሜሽን እሺ Okay፣ እኔ ስለማውቀው በዚህ ጋር ሄዳለሁ። ችግር የለውም። ተከዜ አበርገሌ ምናምን አያችኋል። እነዚህ ወንዞች ቅድም ያሳየኋችሁ እዚህ ጋር ናቸው ተገናኝቶ በጣም ትልቅ ወንዝ ፈጥሮ አያችኋል። እዚህ ጋር ይገናኛሉ ማለት ነው። እስቲ እዚህ ጋር አይ ወርቅ ዲኖ የሚባል ነው ማለት ነው። ይሄ አካባቢው ወርቅ ዲኖ ነው የሚለው። እሺ ታች እንሄድ። አሁንም ይሄ ሁላ ከየት የሚነሱ ናቸው አልኳችሁ ወንዞቹ። ይሄስ አበርገሌ አበርገሌ ነው። ይሄስ ደሴም አበርገሌ የሚባል ነው። Okay፣ አሁን ተከዜ ወንዝ እነዚህን አጠራቅሞ አያችሁ፣ ግማሹ በዚህ ነው፣ ግማሹ በዚህ ነው። ከየት አካባቢ የሚነሳው? ቅድም ያሳየኋችሁ ነው። በቃ የትም አያችኋል። ይህን ይዛችሁ ብቻ የት ትሄዳላችሁ ማለት ነው። እዚህ ድረስ መጣችሁ ማለት ነው። ከዚህ ወንዞች ከዚህ ድረስ ይሄዳሉ ማለት ነው። Wait, wait፣ ምንድን ነው ይሄ አካባቢ አላውቀውም። ማርዬ አለሙ፣ መልካሟ አምባ ማርያም። ይሄ ሁላ የገንዘብ የተከዜ ወንዝ አያችሁ እስከ የት ድረስ ነው? በጣም ረጅም ነው ማለት ነው። ከዚህ አካባቢ ጭምር ነው የሚሄደው። ቆቦ ቅርብ ነው ለዚህ አያችሁ አይደል? እሺ። እስካሁን አሁን እነዚህ ማሳያችሁ በሙሉ ምኖች ናቸው? ተከዜ በጣም ምን ያህል ግዙፍ ወንዝ እንደሆነ ተከዜም ለማየት ለማገናዘብ ያህል ነው። በጣም ትልልቅ ወንዞች ናቸው ተከዜን የሚገብሩት፣ ቀላል የሚባሉ አይደሉም ማለት ነው። አያችሁ አይደል? የሚቀርባቸው ወደ ጣና ነው፣ ግን የሚሄዱት ወደዚህ ነው። አያችሁ ገቡ በቃ እዚህ ጋር። ይሄ ወንዝ ምንድን ነው የሚባለው? ዋግ ኽምራ ነው። እሺ፣ ዋግ ኽምራ ብቻ መሆኑን ነው የሚነግረን። So እዚህ ይገባል ተከዜ ማለት ነው። ይሄ በቃ ውሃው ያቆረበት እስካለው ድረስ ነው። ግድቧ እዚህ አካባቢ ነች። በቃ እዚህ አካባቢ አያችኋ። ይሄ ነው የተከዜ ውሃ እና የኤሌክትሪክ ኃይል ማመንጫ ግድብ ማለት ነው። ቀላል የሚባል አይደለም። ይሄ ራሱ በጣም ግዙፍ ነው። አያችሁ። ሸለቆ ነው። ይሄ ነው እንግዲህ እንዳልኳቸው ይሄን ሁላ ጥሶ ተከዜ ከእያንዳንዱ አካባቢ ገባሮችን እየሰበሰበ ግዙፍነቱን እየጨመረ ይኸው ከየአካባቢው የሚገባው ወንዝ ገባር ወንዝ አያችሁ አይደል? እያንዳንዱን እያጠበ ይሄ መልክዓ ምድር የሚሄደው ማለት ነው። Look፣ አያችሁ አይደል? በደንብ አልሰራባቸውም እነዚህ ወንዞችም። እሺ፣ ሁመራ ገባን። አያችሁ፣ በጣም አቆራርጠን ተመልሰን እዚህ ገባን ማለት ነው። ባጭሩ ይሄ እንዳልኳችሁ ወርዶ ወርዶ እና አንገረብን ምናምን ጨምሮ ምንድን ነው የሚባለው አልኳችሁ። ሁመራ አለ እዚህ። ይሄ ወንዙ እሺ፣ ይሄ ሱዳን ከገባ በኋላ ነው። አትባራ ይባላል አልኳችሁ ማለት ነው። ይኸው እንግዲህ የሁለቱም ወንዞች፣ የሁለቱም ብቻ አይደለም፣ የአንገረብ፣ የተከዜ፣ የአባይ ወንዝ የሚገቡት አየን እንዴት እንደሆነ እዚህ። ነጭ አባይስ ጋር የት እንደሚገናኙ ደግሞ ይሄ ካርቱም ነው። ካርቱም ላይ ነው የሚገናኙት አባይና ተከዜ፣ አንገረብ ሶስቱም ወንዞች ማለት ነው። አይቻልም። ይሄ ማን ነው? Blue Niles ነው። ይሄ ደግሞ ማን ነው? White Nile ነው። ይሄኛው ደግሞ ነጭ አባይ። ይሄኛው ይሄ ነጭ አባይ ሱዳን፣ White Nile ነጭ አባይ የሚባለው እሱ ወደ ይሄም እሱ ደግሞ የሚነሳባቸው አካባቢዎች White Nile፣ ነጭ አባይ።
Anyways ከነጭ አባይ ጋር እዚህ ይገናኛሉ። ታች ደግሞ ሄዶ ይሄው እዚህ ጋር እዚህ ይገናኛሉ ማለት ነው። Already ከነ አባይ ከነ ማነው ስሙ አንገረብ ምናምን እዚህ ተገናኝቷል። እሺ እዚህ ጋር ማለት ነው። ሌላው ወንዝ አለ እንዴ እናንተ? ይሄ ምንድን ነው? ነጭ አባይ የት ታንዛኒያ ነው? ሲያምር እናንተ በስመ አብ። የት ነው? ዳሬ ሰላም ሊከተል ነው እንዴ? እዚህ አካባቢ ነው የሚለው እንግዲህ። Anyways ይህን ያህል ካወቅ ሌላ ጊዜ ደግሞ እኔም እዚህ አካባቢ ጠፋብኝ ይመስለኛል። ሌላ ጊዜ የምናየው ይሆናል ማለት ነው። የራሳችን አየን። ይሄ አሁን ይሄ ሱዳን ውስጥ ነው አትባራ ብያችኋለሁ። ይሄ ማለት ነው already። ያ ግድቡን እንዳሳያችሁ ተስፋ አደርጋለሁ። ቅድም ይሄው አዳዲስ ፎቶዎች ከተለቀቁም በዚህ ገብታችሁ ማየት ትችላላችሁ ማለት ነው። አያችሁ። የሚያማምሩ የድሮ እንደተጀመረ አካባቢ አይደል የነበሩት። እሺ እዚህ ጋር መሰለኝ Great Ethiopian እዚህ ውስጥ ነው ሊኖሩ የሚችሉት። So እዚህ ውስጥ ጥሩ ጥሩ ፎቶዎችን ማግኘት ትችላላችሁ ማለት ነው። አያችሁ እዚህ ጋር እኔ ግን ፎቶ አልጨመርኩም እንዴ? 20 image ብቻ ነው ያለው። ንጹህ ውሃ ብቻ ነው የሚሄደው አሁን ወደ ግብጽ ማለት ይቻላል አብዛኛው ውሃ። እስቲ ይልቅ ጥሩ ፎቶዎች አሉ እዚህ ጋር ድሮን ፎቶዎች።
በሰላም ትረፍ። ኢንጂነር ስመኘው በቀለ። እሱ በጣም የሚያማምር ነው። ይዘው እዚህ ጋር ያለው ለህዝብ ክፍት ይሆናል ተብሏል። እንግዲህ መለስ ዜናዊ ነፍስህ በሰላም ትረፍ። ሁላችሁም ትልቅ አስተዋጽኦ አላችሁ። የአንበሳውን ድርሻ ተወጥታችኋል። አሁን ያሉት ዶክተር አብይም እንግዲህ የራሳቸውን አስተዋጽኦ አድርጓል። ያ ሁሉ የሚናቅ አይደለም። ሁላችሁም እንግዲህ እናመሰግናችኋለን። ከንጉሱ ጀምሮ ያሉት ሁሉም ኢትዮጵያውያን ይሄ ግድብ እውን እንዲሆን ሁላችሁም የራሳቸውን ሚና ተወጥቷል ማለት ነው። እንግዲህ ትልቅ ነው ትንሽ ነው ሳንል ሁሉም ኢትዮጵያውያኖች ናቸው እና ጥሩ አድርገው ለቀጣይ ትውልድ እንግዲህ ጥሩ ቅርስ አስረክበዋል ማለት ይቻላል ማለት ነው። መጪው ትውልድ ደግሞ የራሱ የሆነ ሌላ አባይ ሊገድብ ስለሚችል ማን ያውቃል በሚለው ነው ማለፍ ያለብን። ክቡራን ተመልካቾቻችን በጣም ረጅም ጊዜ ይመስለኛል ይህንን ያየነው። ቀጣይ ደግሞ በሌላ ርዕስ የምንገናኝ ይሆናል። አለሁ ይሄ መሀል ዝም ብዬ live ከምገባ አንዳንድ መረጃዎችን ወደ እናንተ ለማካፈልም ጭምር ነው የገባሁት። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ክበሩልኝ።